ይሄ የ code of ethics ኡ አመጣጡ ላይ ትንሽ ነገር ልበል። እኔ የሚገባኝ code of ethics የሙያተኛ ነገር ነው። ሙያተኞቹ ነው የሚያወጡት። ከህግ በታች ያለ ነገር ነው። የ ethics ጉዳይ ነው፣ የ morality ጉዳይ ነው። ባለሙያዎቹ ቁጭ ብለው ይሄ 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 ነገር ethics እንዲህ ይኑረን፣ ያን ብንሰብር ግን የግድ በህግ ላንጠየቅ እንችላለን። Criminal act እንትን የወንጀል ጉዳይ አይደለም። ግን ሙያችንን ለማስከበር፣ ማህበረሰቡን ለማገልገል እንዲህ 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 አይነት ባህሪዎች ይኑረን ብሎ ራሱ የሚጽፈው፣ በሙያተኛው ማህበሩ የሚጽፈው ማለት ነው። ለምሳሌ አንድ ሐኪም የሕክምና code of ethics አለ አይደለ? የሕክምና code of ethics produced by ሐኪምስ፣ በሙያተኞች ነው። Okay፣ ከህግ በታች ያለ ነገር እኛ ልንስማማበት የሚገባ ነገር ማለት ነው። ከዚህ አንጻር code of ethics ለሚዲያ ባለሙያዎች በሌላ አካል ተጽፎ ሲመጣ ትንሽ ግር ይላል። ከመሰረታዊ concept ኡም deviate የሚያደርግ ስለሆነ ማለት ነው። ስለዚህ code of ethics ኡን አንጥረው ማውጣት የነበረባቸው ራሳቸው የሙያተኞች፣ አሁን Press Council ታምራት የሚለው አይነት ተቋማት ነው የሚሆነው። Code of ethics ምን ማለት ነው ከሚለው ተነስተንም ስንነሳ ወደዛ ነው የሚሄደው ማለት ነው። ለምሳሌ code of ethics ለሆኑ ሙያተኞች መንግስት ሊያወጣላቸው አይችልም። መንግስት ህግ ሊያወጣ ይችላል። ህግ ማለት ከጣስክ እንትን የሚልህ፣ የሚያስቀጣህ ምናምን ማለት ነው። Ethics እኮ ብጥስ እኮ አያስቀጣኝም። ይሄንን ሰው ማወቅ አለበት። ማህበረሰቡ እኔን እንትን ያገልኛል ወይም እኔን የምለውን አይሰማም እንጂ ethics ብጥስ የግድ በፍርድ ቤት ሄዶ ምናምን ፍርድ ቤት ሊያስፈርድብኝ የሚችል ነገር አይደለም። Ethics ነው ለማህበረሰብ for the better good of the society የምናረገው፣ በ passion የምናረገው ነገር ማለት ነው። ከዚህ አንጻር ሲታይ እንዳልኩ ከእንትኑ ቢመጣ ጥሩ ነበረ። ከራሱ ከሙያተኛው ማህበር ቢመጣ ጥሩ ነበረ። ግን አጋጣሚ የሆነው የኢትዮጵያ ሚዲያ በታሪክም defined የተደረገው በመንግስት ስለሆነ፣ አሁን ከመንግስት አካላት፣ እኔ ምርጫ ቦርድን እንደ መንግስት አካል ነው የማየው ወይም የብሮድካስት ምናምን ባለስልጣንም፣ because በመንግስት በጀት የሚተላለፍ ስለሆነ፣ የሚተዳደር ስለሆነ ማለት ነው። ከዚህ አንጻር ስታየው እንትኑ ራሱ እንደዛ አይነት ነገር ይጫነዋል። ለምሳሌ እሳቸው ያሉት ነገር አለ። Impartial አቱ ማን ነው impartial መሆን አለባችሁ ወይም side መያዝ የለባችሁም፣ ሁሉንም እኩል ማገልገል አለባችሁ ነው። ይሄ ለመንግስት ሚዲያዎች ነው የሚሆነው። መንግስት ሚዲያዎች የሚሆነው ለምንድን ነው? በመንግስት ታክስ ስለሚተዳደሩ። ለሁሉም እኩል እድል መስጠት የመንግስት ሚዲያዎች ግዴታ ነው፣ መንግስት ሚዲያ ሊኖረው ከሆነ።
የግሉ ሚዲያ እስከዚህ አንጻር እንዴት ነው የሚታየው? በተለይ የምርጫ ወቅት ዘገባ ላይ ቅድም እሳቸው እንዳነሱት የውድድር የመመረጥ ፍላጎት ወይም ደጋፊ የማሰባሰብ ሁኔታ ስለሚሆን ከብሮድካስት አንጻር ሰዓት ይመደብላቸዋል። በየሰዓቱ በተመደበላቸው ሰዓት ነው ራሳቸው የሚያስተዋውቁ በግሉም በመንግስቱም አንጻርና አሁን ያነሳ ያለው የግሉ ሚዲያ ወግኖ መቆሙ ትክክል ሊሆናል ማለት ነው በአንተ ሀሳቤ?
ትክክል ሊሆን ይችላል። የግሉ ሚዲያ ወግኖ መቆም መብቱም ነው። እሳቸው ያሉት አንዳንድ ነገር አለ የምስማማበት። ህዝብ፣ ዲሞክራሲና ሰላም። በዲሞክራሲ እኮ side መያዝ ይቻላል። Side ይዘህ አይደለም ይህን ጥቅም አስከብራለሁ ለህዝቤ ምናምን ብለህ ዲሞክራሲ ነው። እኔ የአንድ ፓርቲ ወይም ምናምን mouthpiece መሆን የለበትም ሚዲያ፣ በዛ አምናለሁ። ግን ሁሉንም አስተናግድ ምናምን ልክ እንደ መንግስት ሬሽን አውጥተህ ልክ እንደ በ public fund እንደሚተዳደር፣ በህዝብ ታክስ እንደሚተዳደር ሚዲያ ሁሉንም አስተናግድ ከተባለ idealistic ነው፣ ጥሩ ነበር ቢሆን፣ ግን it's not going to happen like that። በዲሞክራሲም እንደዛ አይሆንም። ሚዲያ even ወጥቶ የፖለቲካ ፓርቲ endorse ሁሉ የማድረግ መብት ይኖረዋል አስፈላጊ ከሆነ።
የመንግስት ቁጥጥር ስር ያሉ ሚዲያዎች እንዴት ነው የሚመለከቷቸው? በተለይ አሁን ያሉበትን ባለፉት የምርጫ ታሪክ አላቸው። ከዛ አንጻር ያላቸውን ቁመናስ እንዴት ነው የሚያዩት? ቀደም ብዬ ያነሳሁትም ሚዲያ የእናንተን ሚዲያ ይመለከታል። ሚዲያዎች የፖለቲካ ፓርቲዎች ስም ፍቃድ ባይወስዱም ነገር ግን የሚደግፉት ሀሳብና የሚያራምዱበት ወገንተኝነት አለ። ይህ ባለበት ሁኔታ ነፃና ፍትሐዊ ምርጫን ለማስኬድ የሚዲያው ሚና የተጣለበትን ሀገራዊ ኃላፊነት የመወጣት አቅም አለው ብለው ይወስዳሉ ወይ? ምን ሀሳብ አሉት በዚህ ላይ?
እንትኑ ተቀላቅለዋል። አሁን ውይይታችን ምንድን ነው? አንደኛ እዚህ ሀገር የመንግስት ሚዲያ አለ፣ የታሪካዊውን የኢትዮጵያ ሚዲያ landscape define ያደረገ፣ የአብዛኛዎቻችንም አስተሳሰብ የቀረጸ የመንግስት ሚዲያ አለ። ይሄንን guideline ም code of ethics ኡንም ይሄን መንፈስ ታነባለህ እዛ ውስጥ። ልክ ለመንግስት ሚዲያ የወጣ ነው የሚመስል። ለምሳሌ ነፃ ሁን ምን ማለት ነው? ነፃ መሆን virtual ውስጥ ነው እንደምትኖረው። You have some idea, you have some values። የኛ ሚዲያ value አለው፣ idea አለው። የመንግስት ከሆንክ ግን አንደኛ በህዝብ ነው የምትተዳደረው፣ ከእያንዳንዱ pocket ገንዘብ ለቅመህ ማለት ነው። በዚህ ምክንያት 100 ፓርቲ ካለ ኢትዮጵያ ውስጥ ለ100ም እድል የመስጠት ህጋዊ ግዴታ ይኖርብሃል። የ ethics ጉዳይ አይደለም እሱ፣ እንደውም ህጋዊ እንዳልኩ ቅድም እንደተናገረው tax ከፋይ ነኝ እኔም፣ ፓርቲ የኔ constituency ም ይከፍላልና እናንተ የምትተዳደሩበትን በጀት የኔንም ድምፅ አሰማ ብሎ ሊጠይቅህ ይችላል። በዚህ ምክንያት የመንግስት ሚዲያዎች equity ይገደዳሉ ማለት ነው። ሁሉንም 100 ሚዲያ ከ100 ፓርቲ ካለ ለ100ም አንዳንድ ደቂቃም ቢሆን እንትን የመስጠት morally ም even legally ም ትገደዳለህ። ከዚህ አንጻር ነው እኔ ከዚህ በፊት on record መንግስት ሚዲያ ሊኖረው አይገባም፣ አስተዳደሩ በጣም complex ስለሆነ። ልክ እንደ አሜሪካ ሀገር አሁን መንግስት በህግ ሚዲያ አይኖረውም። በቃ አስቸጋሪ ነው። የመንግስት ሚዲያ ካለ የ equity ጥያቄ ስለሚነሳ ያን ማስተዳደር ደግሞ ለእያንዳንዱ voice መስጠት technically በጣም ከባድ ስለሆነ መንግስት በሂደት እጁን ከሚዲያ ያውጣ። ሚዲያ የ competition ጉዳይ ይሁን፣ የማህበረሰብ የነጻ አስተሳሰብ አካል ይሁን። የ equity ጥያቄ የ morality ጥያቄ ይሆናል፣ የህግ ጉዳይ አይሆንም ማለት ነው። ገብቷል? ሚዲያዎች የራሳቸው value ሊኖራቸው ይችላል። Even political አቋም ሊኖራቸው ይችላል። አሜሪካ ነገር CNN የዲሞክራት ነው። Fox News ደግሞ የ Republicans ነው አይደለ ይባላል። ግልጽ ነው። Public እንትን ነው። CNN ብትከፍት እንትናን ሲረግም ነው የሚውለው፣ ሲረግም quote unquote። Fox News ደግሞ እነሱ እንደውም በጣም ልቅ ናቸው፣ ፕሮፓጋንዳ በምትለው ደረጃ በግልጽ የፖለቲካ አቋም ይዘው ይራመዳሉ የአንድን ፓርቲ። በዚህ ደረጃ ሊለጠጥ ይችላል ነገሩ እንግፋው ከተባለ። እዚህ ሀገር ግን እንዳልኩ ከታሪክም የመጣብን የመንግስት role ትልቅ ስለሆነ፣ አስተሳሰባችን በአጠቃላይ በዛ የተቃኘ ስለሆነ ነገሩ ተቀላቅሏል። የግልና የመንግስት ሚዲያ አንድ ላይ ተሰብስቦ ስለ ነፃ መሆን፣ independent መሆን አንድ ላይ ይወያያል። Contextually different ነገር ስለሆነ ማለት ነው። ስለዚህ እኔ አሁንም የምከራከረው ምንድን ነው፣ አንደኛ of course ኢትዮጵያ በታሪካዊ ሂደት ሚዲያው landscape ኡ define የተደረገው በመንግስት ነው። ስለዚህ ዛሬውኑ ውጣ ማለት አንችልም መንግስትን ከሚዲያ ውስጥ። በሂደት ግን ሚዲያዎች የህዝብ እየሆኑ፣ የህዝብ ስልህ የ private ማለት ነው፣ እየሆኑ የሀሳብ ውድድር ጉዳይ እንዲሆን የሚዲያ landscape ኡ ሀሳብን የሚገዛ እኔና አንተ አሁን አንድ መጽሔት አለ፣ አንተ ያን መጽሔት ሁሉም 100 ፓርቲ እዚህ ካለ ለ100ም እድል ስጥ ብትለው በጣም ከብዷል ያን ለማድረግ። ፕራክቲካሊ ካን ኖት ዱ ዛት። ምንም የሚያስገድደው ህግም የለም።
የገለልተኝነት ጉዳይ ሲነሳ code of ethics ኡ ላይ የሚያስቀምጠው ለምሳሌ አንድን ግለሰብ ወይም አንድን ተወዳዳሪ የፖለቲካ ፓርቲ አንተ አለኝ ሀሳብ ብለህ የቆምከው ሚዲያ የምታጠቃው ወይም የእሱን የሚያብጠለጥል ስራዎች የምታስተላልፍ ከሆነ ሚዛናዊነትን ስተሃል ማለት ነው። ለአንደኛው ነው ያወደስክ።
ሚዛናዊነት የ journalism ስራ ነው። እሱ ሚዛናዊ መጠበቅ journalism የሚዲያንን ብለን የገባ ነው ስለሆነ።
ግን አሁን ወገንተኝነት ካለ ወይም የምናራምደውና የምንፈልገው ሀሳብ ካለ ተቋሙ በራሱ ሚዛናዊነት ወይም የገለልተኝነት ጥያቄ ይነሳበታል ልፈልጌ ነው።
አይ፣ ገለልተኝነት የሚለውን ልጨርስና ገለልተኝነት የሚለው ሚዛናዊነት በሚለው ብንተካው balance መደረግ አለበት። ለምሳሌ counter claim ካለው አንድ ሀሳብ፣ ያ ሀሳብ ብቻ የሚያራምድ ሚዲያ ራሱን የሚገል ሚዲያ ነው። Counter claim ካለ ሁለቱንም ማስተናገድ አለበት። በ journalism balance የምትሉት ማለት ነው አይደለም? የሚገደደው እዛች ድረስ ነው ሚዲያው። ከዛ በተረፈ ግን እንዳልኩ ነፃ ሁኑ ሲባል እንዴ ነፃ ሆኜ ሀሳቦችን ታራምዳለህ፣ መንግስትን አተቹ ምናምን ወደሚል ነገር እኮ ነው።
ግርማ፣ ይህ ከሆነ በምርጫው በሂደቱም በአካሄዱ ላይ፣ በሂደቱም በውጤቱም ላይ የራሱ ተጽዕኖ አለው። በተለይም ብዙ ጊዜ ምርጫ ዘገባ ጥንቃቄ የሚያስፈልገው ሂደቱ ሳይሆን ከድህረ ምርጫ በኋላ የሚከተለውን ቀውስ ለማስቀረት ሲባል ነው በሰፊ ሁኔታ እንዲህ አይነት ነገሮች የሚሰሩትና የየራሳችን አቋም ከያዝን ከድህረ ምርጫ በኋላ ያለው መልክ ሀገራዊ ሁኔታ ሊረብሹ አይችልም ወይ? ምንድን ነው እይታ ያለ ከዚህ አንጻር? እያንዳንዱ ሚዲያ ቀደም ብዬ እንዳነሳሁት በቃ በግልጽ እናውቃቸዋለን እዚህ ሀገር ያሉ ሚዲያዎችን ground ላይ ያሉ እውነታው ስላለ፣ ስለዚህ ወገንተኝነት ይዘን ከቆምን ከድህረ ምርጫ በኋላ ያለው ሀገራዊ ሁኔታ ቀውስ ሊያባብስ አይችልም ወይ? ይሄን ሀገራዊ ኃላፊነት እንዴት ነው መወጣት ያለብን የሚለው ላይ ምንድን ነው ሀሳብህ?
I think እኔ እንዳልኩ በሚዲያው ነፃ መሆን አለበት። የህግ የበላይነት፣ ዴሞክራሲ ሂደት ነው፣ ውጤት አይደለም። ዲሞክራሲ የሂደት ነገር ነው። ሂደቱ ዲሞክራቲክ ከሆነ ውጤቱ ምንም ይሁን ምን it's acceptable። አሁን ውጤቱ violence መሆን የለበትም ነው፣ የሁላችንም interest ነው አይደለም? ማን ብጥብጥ ይፈልጋል? ግን ብጥብጥ እንዳይመጣ ተብሎ የዲሞክራቲክ ሂደቱን ለመቆጣጠር የሚደረገው እንትን ነው የማይሆነኝ እኔ። ዲሞክራሲ የሂደት ጉዳይ ስለሆነ irrespective of the outcome ሂደቱ ዲሞክራቲክ ይሁን። ዲሞክራቲክ ይሁን ሲባል ደግሞ ቅድም በተናገርኩት የሚዲያው የ public ኩና የ private ኡ የራሱ የተለያየ አውድ ስላለው፣ በተለይ እኔ ከ private ኡ wing ስለምመጣ በ private ኡ we want to be free, free, okay, free and fair። Fair መሆን እንፈልጋለን። Fair ስል counter counter ነገር ካለ balance እናደርጋለን። ከዛ በተረፈ ግን ሚዲያ የራሱ value ሊኖረው ይችላል፣ የራሱ cause ም ሊኖረው ይችላል። ሚዲያ that's our democratic right to pursue a cause። Cause ኣችንን pursue ስናደርግ ግን journalist ኦች አሉ፣ professionally የምንሰራው professional ethics ኡን በጠበቀ መልኩ ስራው መሰራት አለበት በሚለው ነው የማምነው ነው።
የሴራ ፖለቲካ ትንተና የሚቀርብባቸው ሚዲያዎች አሉ። አንድ ሀሳብ ይወሰዳል። ከዛ በኋላ የሴራ ይሄ ደግሞ ተለምዶ በተለያዩ ሚዲያዎችም አሁን አሁን ላይ እየተበራከተ የመጣ ሁኔታዎች አሉ። የሴራ ፖለቲካ ትንተና በበዛበት ሁኔታ ቀጣዩ ሀገራዊ ምርጫና የሚዲያ ተቋማት የአዘጋገባቸው በዚህ ቅኝት ውስጥ ከሆነ ሊያስከትለው የሚችለው አደጋ ምንድን ነው? ሚዲያዎች በጥቅሉ ምን ኃላፊነት አለባቸው ከዚህ አንጻር የሚል ሀሳብ አሉት?
እሺ፣ አመሰግናለሁ። የሴራ ፖለቲካ ትንተና እኛ ሚዲያ ነን። ሚዲያ ነን ማለት platform ነን ማለት ነው። ሚዲያ አለ፣ content አለ። አንተ የምትጠይቀኝ አሁን ትንተናው የ content ጉዳይ ነው። ያን የሚያደርጉት ሰዎች ናቸው አይደለም። እኛ we are platform, we provide the platform content ላላ ለምሳሌ አሁን ራባዶሪ የሚባል ፕሮግራም አለን እኛ። ያ ፕሮግራም content ነው። ራሳቸው እየመጡ discourse የሚያካሂዱ ምሁራን፣ የተለያዩ ሰዎች አሉ። So we offer a platform for these people to broadcast their content። ስለዚህ ይሄ ሴራ ትንተናው የ content ጉዳይ ስለሆነ ሀገር የሚበጠብጥ content እንዳይተላለፍ እንዴት አብረን እንስራ የሚለው ነገር ላይ ነው እኔ መናገር የምችለው እንጂ እንደ platform እኛ ቢቻል ሁሉንም አይነት content ማህበረሰብ የሚጠቅም ብቻ ማስተላለፍ ብንችል obviously ማንም ሰው እንደሚረዳው ጥሩ ነው። ግን content ኡ ላይ አሁን እንደ ሚዲያ እኛ እንደ platform ኣችን በጣም sensitive ጊዜ ነው። የምርጫ ጊዜ ሰው mobilized የሚሆንበት ጊዜ ነው። ስለዚህ እንደዚህ አይነት ነገር ላይ ጥንቃቄ ማድረግ አለብን። Common good ደግሞ democracy፣ peace እና public ነው ብለናል። በዛ እንትን እንላለን ማለት ነው። ስለዚህ ጥንቃቄ እናደርጋለን። ግን ይሄ አሁን ያነሳው ጥያቄ በራሱ ትልቅ የ content ጉዳይ ስለሆነ ከ platform ም ባሻገር ስለሆነ ውይይት የሚፈልግ ነገር ነው። በዚሁ ልለፍ ይሄንን። ሌላው ትንሽ ከጓደኛ የአቶ ታምራት ጋር ለያየው ምንድን ነው አሁን የመጣች እንትን አለች፣ የብሔር ሚዲያ፣ የብሔር ያልሆነ ሚዲያ ምናምን። In fact adversary ህን ማብጠልጠል የዚህ ሀገር እንትን ነው፣ በተለይ በፖለቲካው የተለመደ ነው። ይሄ ነገር ወደ ሚዲያው ባይመጣ ጥሩ ነው። ታምራት በአንድ ቋንቋ የሚያሳትመው መጽሔት አለው፣ ግን በሰባት በስምንት ቋንቋ broadcast የሚያደርግ የቴሌቪዥን ጣቢያን የብሔር ሚዲያ ይላል። ይሄ fair አይደለም። አንደኛ የብሔር ሚዲያ መሆን so what?
Content ኣችን ነው መታየት ያለበት። ብሄር ኦሮሞ የሚባል ብሔር አለ እዚህ ሀገር። ይህንን downplay ለማድረግ፣ negative connotation ለመስጠት መሞከር ጥሩ አብሮን አይጠቅምም ለዚህ ሀገርም፣ ገብቷል። ስለዚህ እኛ ይሄ ሀገር ሀገር ነው፣ ህግ አለው፣ በዛ እንሰራለን ወይ? አድማጮቻችን ተመልካቾቻችንን professional በሆነ ዘገባ ስናቀርብ፣ በተለይ newsrooms በምናደርጋቸው ስራዎች professionally ነው ወይ የምንሰራው? Balanced የሆነ ነገር ነው። በዚህ ነው መዳኘት ያለብን እንጂ ይሄ የፖለቲካ tagging እየተሰጣጡ መሄድ ተገቢ አይደለም፣ አያዋጣም። ሌላው የብሮድካስት ባለስልጣን ጋር የሚነሳበት አሁን ወንድሜ ታምራትም እንደሚለው በእርግጥ strange ነው። አሁን ጥያቄዎቹ በእኔ ማለት ነው። ሚዲያ የሚፈልገው space ኡ እንዲሰፋ ነው። ሁል ጊዜ መንግስት የሚባለው state ቁጥጥር የሚፈልግ ተቋም ነው በባህሪው ማለት ነው። ያ ቁጥጥር እንዲላላልህ ነው እንደ ሚዲያ አንተ react ማድረግ አለብን። ቁጥጥር አድርጉ ምናምን አድርጉ ምናምን it is against the media's interest በእኔ ግምገማ ማለት ነው። ሚዲያ ሁል ጊዜ የ freedom space ኡ እንዲሰፋ ነው። ስህተቶች እንኳን ካሉ በሂደት ራሱ ራሱን እያረመ ይሄዳልና ይሄ የሚዲያ ኢንዱስትሪ ውስጥ ተቀምጦ regulatory አካሎቹን ጥሪ ማድረግ እንዲህ አድርጉ ምናምን የሚለው it's not to the interest of the media industry እና ቢታይ ይሄ ነገር ተመልሶ ማለት ነው። የ EBA የኢትዮጵያ Broadcast Authority ሁለት role ኦችን አቀላቅሎ የሚሄድ ይመስለኛል document ኣቸውን ሳይ። የ standard setting agency ነው ወይስ የ regulatory agency ነው? Ethiopian Broadcasting Authority standard setting agency ነው ወይስ የ regulatory authority ነው? ለምሳሌ ስታንዳርድ እኔ ማምነው ለሚዲያ የሚጠቅመው በሂደት EBA ወደ standard setting agency እንዲወርድልኝ ነው። አሁን ለምሳሌ WHO የሚባል ድርጅት አለ፣ በጣም powerful, it is standard globally standard setting agency። ምንም executive power የለውም፣ ምንም የቁጥጥር ስልጣን ምናምን የለውም። ግን እሱ የሚናገረው ነገር ዓለም ላይ ያለው የ193 ሀገር ጤና ጥበቃ ሚኒስቴር ወዲያው ተቀብሎ ስራ ላይ ያውላል። ገብቷል። They are standard setting agency። በመስኩ በእያንዳንዱ ጊዜ የሚደረገውን progress update እያደረገ ይመራል ማለት ነው። አመራር የግድ በጨፈቃ በማሰር ምናምን ብቻ አይደለም። እና EBA እንደዛ አይነት role ኡን ማጉላቱ ለኔ ጥሩ ነው ባይ ነኝ እኔ እንጂ ልክ ጋዜጠኛ ሲንሸራተትና የሆነ ነገር ሲሰራ እየመጣ ሁሉ ሚዲያን እንትን በዱላ የሚመታ መሆን የለበትም። በሂደት አሁን እንደማየው ሁለቱንም role እያቀላቀለ ነው። መጨረሻ ላይ የሆነ ጊዜ ሊዘጋ ሁሉ ይችላል ወይም license ሊቀማ ይችላል አይደለም። ግን ይሄ መምከሩ ለኔ standard setting ነው። እንዲህ እንዲህ አድርጋችኋል፣ ስለዚህ ተውና እንዲህ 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 አድርጉ እንዲህ እንዲህ። So የ standard role standard setting role ኡ አድጎ ያደገ የዛ የ regulatory space ኡን እየቀነሰ የማህበረሰብ እድገትም ነው የሚያሳየው። By the way አንተ የግድ መገረፍ የለብህም ህግ ለማክበር ወይም ጥሩ ስራ ለመስራት ማለት ነው። እና ከዚህ አንጻር ነው የማየው። አሁን አብዛኛው ሰው የዚህ ሀገር ሰው በቁጥጥር ሀገረ መንግስቱም centralized የነበረና በቁጥጥር በከስክስ ምናምን ሲገዛ የነበረ ሀገር ስለሆነ ቶሎ ሄደ እንትን በለው ምናምን ነው የሚለው፣ ገብቷል። እና ለኔ opposite ክርክር ነው ያለኝ ማለት ነው። Role ኣችሁ standard setting ኡን አሳድጉ፣ ያኛውን እያሳነሳችሁ በሂደት እንደውም ራሳችሁን ወደ standard setting agency ብትቀይሩ። እኔ የመጨረሻ መልእክቴ ምንድን ነው? በተለይ እኛ እንደ ሚዲያ እንደ platform ለምሳሌ የ voters education የሚሰሩ ተቋማት አሉ እዚህ ሀገር ብዬ አስባለሁ፣ ሌላም ሀገር እንዳሉ። ዋናው ነገር ብጥብጥ የሚያነሱ ሰዎች ናቸው አይደለ? ስለዚህ voters education ከሚሰጡ የስነ ምግባር ከሚሰሩ ሰዎች ጋር ለመተባበር ፈቃደኛ እንሁን። በእኛ ሚዲያ በኩል ፈቃደኛ ነን። የስነ ምግባር፣ የዲሞክራሲ፣ የመሰረታዊ የመብት ጉዳዮች ላይ ከሚሰሩ ተቋማት ጋር በመስራት እነዚህ ሊመጡ የሚችሉ violence ኦችን ብንቀይር ጥሩ ነው፣ ብንቀንስ ወይም ብናስቀር ጥሩ ነው። በዋናነት እኛ በምንሰራው ስራ ብቻ አይደለም፣ የነዚህ ሰዎች role ም ትልቅ ነው። ህብረተሰቡ የዲሞክራሲ መሰረታዊ መርሆች፣ የ voters right፣ ሰላማዊ የመሆን እሳቤ ወይም values ምናምን እነዚህ ነገሮች ሚዲያዎች ብንሰራ ጥሩ ነው። እንደ እድል ብንሰጣቸው publicly ነው የምንለው። ከእንደዚህ አይነት ተቋማት ጋር ለመስራት እኛ we are welcome። በዚህ አይነት ሰው informed decision የሆነ ስህተትም ቢሆን የመረጠውን መርጦ ደግሞ ምርጫው ውጤቱን በትክክል እንዲቀበል አብረን እንድንሰራ ጥሪ ያደርጋለሁ ለእንደዚህ አይነት ተቋማት።